ጤና ይስጥልኝ። እንኳን ወደ ቤቴ በደህና መጣችሁ እያልኩኝ ዛሬ የምናወራበት ርዕስ እኔም በአንድ ወቅት ከዚህ ነገር ጋር በደንብ ተቆራኝቼ ቀላል የማይባሉ ችግሮችን ያስተናገድኩበት ነገር ነው። እሱ ምንድን ነው? ሁኔታዎችን፣ ነገሮችን ሁሉ ከራስ ጋር ማገናኘት። እናም በዛን ወቅት ላይ የምናደርጋቸው መውሰድ ያለብን እርምጃ ወይንም ደግሞ ማድረግ ያሉብን ነገሮች ምንድን ናቸው የሚሉትን ከራሴም ተነስቼ የተወሰኑ ሀሳቦችን እናወራበታለን። ይህንን ቪዲዮ like በማድረግ እንድትጀምሩ እንደዛም ደግሞ ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑኝ ስል እጠይቃለሁኝ። ወደ ሀሳቡ ስገባ ነገሮችን ሁሉ ከራስ ጋር የማገናኘት ሁኔታ እጅግ በጣም መጥፎና ያለንን ነገር ሁሉ የሚያሳጣን፣ ውስጣችንን የሚያሳጣን፣ ሰላማችንን የሚያሳጣን፣ በዙሪያችን ያሉ ነገሮችን፣ ሰዎችን፣ አጠቃላይ ብዙ ነገሮችንን የሚያጠፋብን ነው። እናም በዚህ ስሜት ውስጥ ያሉ ሰዎች እንዴት እዛ ነገር ውስጥ እንደገቡና እንዴት በዛ ሁኔታ ውስጥ እንደተጠመዱ አብዛኛውን ጊዜ አያውቁትም። ግን ቀስ በቀስ እያለ ሁኔታው አስቸጋሪ ወደ ሆነ ነገር ውስጥ ይከታቸዋል ወይም ደግሞ ይከተናል እዛ ሁኔታ ውስጥ ስንሆን ማለት ነው። ምናልባት ያ ነገር የመጣብን ካለፈ ታሪካችን፣ ካለፈ ሕይወታችን እዛ ጥርጣሬ ውስጥ እዛ መጥፎ ነገር ውስጥ እንድንገኝ ያደረጉን መነሻ ሀሳቦች ሊኖሩ ይችላሉ። ትኩረት ያልሰጠናቸው ወይም ለዛ ነው እንደዛ የሆንኩት የማንላቸው ነገሮች ማለት ነው። እና በዚህን ወቅት ጊዜ ከምናስተናግዳቸው ነገሮች አንዱ ምንድን ነው? ሁሌም እኛ ብቻ ተጠቂ እንደሆንን ማሰብ፣ እኛ ምስኪኖች፣ መልካሞች፣ ለሰው ምንም አይነት ክፉ ነገር የማናደርግ፣ ነገር ግን በአንጻሩ በዙሪያችን ያሉ ሰው ሳንመርጥ በዙሪያችን ያሉ ሁሉ ስለኛ ጥሩ የማያስቡ፣ መጥፎ የሚያደርጉብን፣ እድሉን ቢያገኙ ያለንን ነገር የሚነጥቁን፣ መልካም ነገር እንኳን ጥሩ ነገር እንኳን ካለችን እሷን ሊወስዱብን የሚጥሩ፣ ብቻ ባገኙት አጋጣሚ ሁሉ እኛን የሚደቁሱን አድርገን ነው የምናስባቸው። ምክንያቱም እኛ ሁሌም ተጠቂና ምስኪኖች ስለሆንን ማለት ነው። ሌላኛው ደግሞ ምንድነው የዚህ መጥፎ ነገሩ ያለንን ነገሮች ሁሉ በሰዎች እይታና በሰዎች እሳቤ ውስጥ ጥቅልል አድርገን ማስገባት ወይም ደግሞ ማስቀመጥ። አይወዱኝም፣ ይጠሉኛል፣ እኔ ለነሱ በቂ አይደለሁም፣ ለእንዲህ አይነት ለእንዲህ ስራ ብቁ አይደለሁኝም፣ ይህንን ማድረግ እኔ አልችልም፣ እንደዛ ብለው ነው የሚያስቡት እነሱ። ስለዚህ አልችልም፣ አላደርገውም እና ያለንን የውስጣችንን መልካም ነገሮች ሁሉ እረስተን ሰዎች የሚሰጡትን ሀሳብ እና ሰዎች ስለኛ አላቸው ብለን የምንገምታቸው ነገሮች ውስጥ እንከታለን። ያ ነገር ምንም አይነት ማስረጃ የሌለው፣ ምንም አይነት ማረጋገጫ ያላገኝንለት የዚህ ሁኔታ ክፋቱ ምንድን ነው? በውስጣችን ነው ሁሉን ነገር ደምድመን ጨርሰን በቃ እንዲህ ነው ብለን የምናበቃው ማለት ነው። እና የሚደረጉ ነገሮችን፣ የሆኑ ነገሮችን፣ ቃላትን፣ ተግባራትን ሁሉን ነገር ሳይቀር ከራሳችን ጋር በማገናኘት ይህ የተደረገው ወይም ደግሞ ይህ የሆነው ለዚህ ነው በማለት ከውስጣችን ጋር ጥሩ ጥሩ ባልሆነ መንገዶች እየተረጎምን እንሰቃይበታለን። እና ይሄ ነገር ደግሞ የሚያመጣብን ትልቁ ችግር ምንድን ነው? በራስ መተማመናችንን ሙሉ ለሙሉ ያጠፋዋል። ምንም አይነት ነገር ስናደርግ ትኩረታችን እኛ ላይ ሳይሆን ሰዎች የሚሉት ነገር ላይ ነው፣ ወይም ደግሞ ሰዎች የሚሰጡን አስተያየት ላይ ነው ትኩረታችን እና እያደር በራስ መተማመናችንን እናጠፋዋለን። ሌላኛው ችግሩ ደግሞ የሚያመጣብን ምንድን ነው? ከሰዎች ጋር ያለንን ግንኙነት ያበላሸዋል። ብልሽሽቱን ያወጣውና መጨረሻ ላይ የምንፈልገው ብቻችንን መሆን፣ ከሰዎች መሸሽ፣ ከሁኔታዎች መራቅ፣ ማብሰልሰል። እንደው አጋጣሚ ሆኖ ደግሞ ህይወታችን ከሰዎች ያልተነጠለ ብቻችንን መኖር የማንችል ከሆንን ደግሞ በየዕለቱ ማታ ወደ አልጋችን ላይ ስንወጣ ይዘን የምንወጣው ከረጅም ንግግሮች ውስጥ ከረጅም ጭውውቶች ውስጥ አንዷን መዘን አንዷን ቃላት መዘን እከሌ እኮ ይሄንን ያለው ይሄን ለማለት ፈልጎ ነው። ከራሳችን ጋር ነው የምናወራው ብቻችንም ማለት ነው። እና እዛ ቦታ ላይ ምናልባት ምንም አይነት ጥያቄ አልጠየቅንም፣ ምንም አይነት ምልክት አልሰጠንም። ቤት መተን ግን እንብሰለሰላለን። እና ደግሞ የዚህ አይነት ነገር ችግር ሲኖርብን ሰው እንኳን አንመርጥም። ቤተሰብ አንል፣ እናት አንል፣ አባት አንል፣ እህት ወንድም አንል፣ እንደዛውም የህይወት አጋራችን ትዳራችን ላይ ሳይቀር እያንዳንዱ እንቅስቃሴ ላይ።
ከራሳችን ጋር እያገናኘን እንታመምበታለን፣ እንትን እንላለን፣ እንረበሻለን። እና በዙሪያችን ያሉ ሰዎች ቀልድ እንኳን እንዲቀልድ ውስጣችን አይፈቅድላቸውም። እዛ ቦታ ስቀን ሊሆን ይችላል፣ ግን ውስጣችን ግን እየተብሰለሰለ ነው ምንስቀው፣ ወይንም ደግሞ በጣም የምናሳይ አይነት ሰዎች ከሆንን፣ እንዲህ ፊታችን ላይ የሚገለጽ ከሆንን ድንገት ምንም ግራ በሚያጋባ ሁኔታ ፊታችን ተቀያይሮ፣ ራሳችንን ለዋውጠን፣ መልካችንን ቀይረን፣ አኩርፈን ምን ሆናችሁ ስንባል እንኳን የምንመልሰው ምላሽ ሳይኖረን እዛ ውስጥ እንቆያለን። እና በአንድ ወቅት የዛሬ 3 ዓመት 3 ዓመት ምናምን ገደማ እኔም በዚህ ስሜት ውስጥ ነበርኩኝ። ነገሮችን ሁሉ ከራስ ጋር ማገናኘት ውስጥ ማለት ነው። እና ተረድቼው አላውቅም። እዛ ሁኔታ ውስጥ እንዳለሁኝ አንድ ገጠመኝ እስኪገጥመኝ ድረስ እዛ ሁኔታ ውስጥ እንዳለሁኝ ተረድቼው አላውቅም። ግን ባህሪ እስኪመስል ድረስ፣ በዙሪያ ያሉ ሰዎች የናኒ ባህሪ ነው እስከሚሉ ድረስ በዛ ህመም ውስጥ ስሰቃይ ነበር። እኔ ለካ እየተሰቃየሁኝ ነው። እና እንዳልኳችሁ ማንንም አልመርጥም። የምወደውን አባቴን ራሱ አልመርጥም። እና በሆነ ገጠመኝ ከነገሮች ጋር አገናኝቶ የሆነች ሀሳብ ከሰጠ፣ ካወራ፣ እሱ ውስጥ ራሱ ከኔ ጋር የተገናኘ ነገር ስለመኖሩ እርግጠኛ ነኝ በራሴ ማለት ነው በውስጤ። እና እንዲህ ሊል የፈለገው እኮ እንደዛ ነው። ለማንም አልመለስም፣ ለጓደኞቼ አልመለስም፣ ለእህቶቼ አልመለስም፣ ያ መጥፎ ስሜት ሲሰማኝ ማለት ነው። እና በትንሹ ምሳሌ ብነግራችሁ ስልክ ደውዬላቸው ካልመለሱልኝ፣ እንደዛ መልእክት ልኬላቸው ካልመለሱልኝ ምንም አይነት ጥሩ ነገሮችን አላስብም። በዛ ሰዓት አይፈልጉኝም፣ አይወዱኝም፣ ለእኔ ቦታ የላቸውም። በቃ እነዚህ የመሳሰሉትን በጣም መጥፎ ነገሮችን፣ ምነው ባልደወልኩኝ ኖሮ፣ ላይፈልጉኝ ደውዬ፣ ከዛ እኔ በሱም አላበቃም። በተለይ የቅርቦቼ ለእህቶቼ ምናምን በሱም አላበቃም። አንድ መልእክት ልኬ ከ20 ደቂቃ በኋላ በእኔ የሰዓት አቆጣጠር ከዘገየብኝ ሶስት አራት አምስት message ልካለሁ። እሱም ምንድን ነው? ሮሮ የሚያወራ፣ ለምንድን ነው ያልመለስሽልኝ? እንደዚህ ስለሆነ ነው። ምክንያቱም ወይ ጥያቄ ይሆናል የጠየኳት እዛ ጋር፣ እንደዚህ ስለሆነ ነው፣ እንደዛ ስለሆነ ብዬ የራሴን በጣም ብዙ መላምቶች የሚያስቀይም የሚያስከፋ እልካለሁ። ለጓደኞቼም እንደዛ ሁለተኛ ደውሉልኝ፣ ሁለተኛ ትፈልጉኝ አሉ አይደል? እንዲህ አንዳንድ ሰዎች ቀጥታ ማይናገሩ የሆነች ነገር የተፈጠረ ሲመስላቸው ያላቸው ሚዲያ ላይ ያን ነገር የሚነካ ጉዳይ የሚለጥፉ አሉ። ልክ እንደዛው ማለት ነው። እና እኔ በእርግጥ በግልጽ እናገራለሁ አብዛኞች የቅርብ ሰዎቼ ላይ ትክክል አይደለሁም። እነሱም በጣም ነው የማሳምማቸው። ከዛ ሊያስረዱኝ ሲጥሩ ሲነግሩኝ በራሴ በጣም ነው የማፍረው። አንዳንድ ጊዜ ደግሞ ምንድነው የማደርገው? ጭራሽ ስልኬን አጠፋፋና እጠፋባቸዋለሁ። ከዛ ፈልገውኝ ቢደውሉ ራሱ ጓደኞቼ ምናልባት አብዛኞቹን ዞር ብዬ ተመልሼ ላላይ እችላለሁ። ማለት እንዲህ በሚመስሉኝ ሁኔታዎች ውስጥ በነበርኩ ሰዓት ማለት ነው። እና ለረጅም ጊዜ ልተዋቸው ልዘጋቸው እችላለሁ። ከዛ ያ ስሜት ሲያልፍልኝ ምናልባት ከሳምንት ከ15 ቀን በኋላ እኔ ፈልጊያቸው አይደለም የምደውለው፣ ለእነሱ ጉዳይ ሊያገኙኝ ከፈለጉ ከደወሉልኝ ምናምን አነሳለሁ። እሱ ምንድን ነው፣ መጀመሪያ ላይ ስነሳ እንዳልኩት ምስኪን ነኝ ብዬ ራሴን አስባለሁ። እኔ ስልካቸውን በማንሳቴ ለነሱ በጣም ትልቅ ነገር የሰራሁኝ፣ እነሱ ግን ለእኔ ያን ማድረግ የማይችሉ፣ እንገናኝ ሲሉኝ እሺ ብያቸው ተነስቼ ሄጄ ካገኘኋቸው እኔ ለነሱ በጣም መልካም፣ ምክንያቱም ቅዳሜ ዕለት እንገናኛለን ብሎኝ የሆነ ሰው ቅዳሜ አልተመቸውም ቀርቷል። እሱ በጣም ብዙ ምክንያቶች ይኖሩታል። እኔ ግን እንገናኝ ስባል እሺ ብዬ፣ እንደዛውም አንገናኝም የቅዳሜ ፕሮግራም ተሰርዟል ስባል ምንም ችግር የለም ብዬ እሸፍነዋለሁ ያንን ነገር ማለት ነው። ምንም ችግር የለም ማለት ለእኔ በዛን ወቅት ለአንተ ወይ ለአንቺ ምንም ችግር የለም ብዬ ከመለስኩኝ በኋላ አቤት ያለው ችግር ብዛቱ፣ ግን ብቻዬን ነው የማስተናግደው እሱን። ሌላው ቢቀር ምክንያቱን እንኳን ነግሮ ሊሆን ይችላል በግማሽ ደረጃ ያልቻለበትን፣ ግን እኔ ጋር ተቀባይነት የለውም። ሊያገኘኝ ያልፈለገ ወይም ደግሞ ልታገኘኝ ያልፈለገች አድርጌ ድምድም አደርገዋለሁ። ከዛ ከራሴ ጋር መጥፎ ሁኔታዎችን ሳስተናግድ ስብሰለሰል እከርምበታለሁ። ከዛ እንደምንም በሆነ ነገር ይሸፈንና ያ ነገር ያልፋል። ከዛ ያ ሰው እንዳልኳችሁ ነው፣ ቅድም እንዳልኩት ፈልጎኝ መጥቶ እፈልግሻለሁ ናኒ ተብዬ ሊያገኙኝ ሲፈልጉና ካገኘኋቸው እኔ በጣም ከነሱ የተሻልኩ ደግ ማለት ለነሱ ምንም አይነት ክፋት የማላደርግ ምስኪን ሰው፣ የዓለም መልካም ነገር ሁሉ እኔ ጋ ያለ፣ እነሱ ደግሞ እኔ ላይ የቱንም ያህል ርቀት ሄደው ክፋት ሊያደርጉብኝ የሚችሉ አድርጌ ግንኙነታችንን በጥርጣሬ በተለያዩ ነገሮች ውስጥ እከተዋለሁ፣ እበክለዋለሁ። መጨረሻ ላይ ልንለያይም ልንተጣጣም እንችላለን ከነዛ ሰዎች ጋር። እና እንዲሁም እህቶቼን በአጋጣሚ እንደ ትናንትና አሞኛል ብያቸው እኔ ጠዋት ተነስቼ መጀመሪያ መልእክት ያለው እና እንዲህ አይነት ስሜት ሲኖርባችሁ ደግሞ ይገፋፋችኋል። ራሱ ነገር ይፈልጋል ውስጣችሁ፣ ይሄ ነገር ነገር የሚለው የለም፣ እንደዛ አይነት ስሜት ነው የሚሰማችሁ። እና ልክ ስልኬን ከፍቼ እህቶቼ ተሻለሽ ወይ ብለው መልእክት እንዳላኩልኝ ወይም እንዳልደወሉልኝ ሳቅ በቃ ነገር ተበላሸ። ብሞትም ብኖርም ለነሱ ምንም አይነት ቦታ የለኝም፣ ግድ አይሰጣቸውም። እነሱ የራሳቸው ህይወት አላቸው፣ እነሱ የተስተካከለ ህይወት አላቸው። ስለእኔ ምን ግድ ይሰጣቸዋል? እንግዲህ አስቦ በጣም የሚጨነቁልኝ፣ ዓለም ላይ ካሉ ነገሮች ሁሉ የሚሳሱልኝ፣ በደንብ ትኩረት የሚሰጡኝን እህቶቼን ሳይቀር እኔ እነሱን ለመውቀስና እነሱን ለእኔ አያስቡም ለማለት ያቺ ነገር ትበቃኛለች። ከዛ በራሳቸው ጉዳይ እኮ እንዳጋጣሚ እዛ ጋር የሆነ ነገር ገጥሟቸው ቀለል አድርገውታል ነገሩን። ወይም ደግሞ እኔ አሞኛል ባልኩ ሰዓት ራሱ አይ ደህና ነኝ እኮ ጠዋት ነበር ምናምን ብዬ እኮ ወይ ማብራሪያ ሰጥቻቸዋለሁ የነገርኳቸው ሰዓት ላይ ማለት ነው። ግን በንጋታው ስላላስታወሱኝ ሙሉ ለሙሉ ስለእኔ ግድ እንደማይሰጣቸው አድርጌ አስባለሁ። ከዛ አኮርፋለሁኝ፣ በውስጤ ነው የማኮርፈው። ሲደውሉልኝ ስልኬን አላነሳም። ከዛ በኋላ እኔ ካስቀመጥኩት ገደብ በኋላ ሲደውሉልኝ ለራሳቸው ጉዳይ ፈልገው ነው እላለሁ፣ አልመልስላቸውም ምናምን። ከዛ ወይ በአባቴ አማላጅነት ምናምን ምናምን ስልካቸውን መልስላቸዋለሁ፣ ወይም በቃ እንደነበረው ይቀጥላል ነገሮች ማለት ነው። እና የዛ ሰዓት ራሱ ባለፈው ስላልደወላችሁልኝ ወይም እንደዚህ ስለተፈጠረ ነው አይደለም ብለው፣ አልተመቸኝም ነበር፣ ደብሮኝ ነበረ ብዬ እንትን እለዋለሁ፣ እሸፋፈነዋለሁ ማለት ነው። እና ብዙ ግንኙነቴን ነው የበከለው አሁን የምነግራችሁ ገጠመኝ እስኪገጥመኝ ድረስ ማለት ነው። እና ምን ተፈጠረ? በምኖርበት አካባቢ ላይ አንድ የሱቅ ደንበኛ ነበረኝ። የዛሬ 3 ዓመት ምናምን ነው ይሄ የተፈጠረው አሁን የምነግራችሁ ማለት ነው። እና ያ ልጅ ማለት ያ ደንበኛ ማለት ለእኔ በቃ ሁሉን ነገር የምገዛበት፣ ረጅም ጊዜ ደንበኝነታችን የቀጠለ፣ እንደዛውም ከሱ ሱቅ ውጭ ሌላ ቦታ ሄዶ መግዛት የማልወድ፣ በቃ የለመዳችሁት ሱቅ አለ አይደል? ያው ደንበኛ የሚለውም ትርጉም የመጣው ከዛ አይደል? እና ሁሌ ሄጄ እገዛለሁ። ብድር ስፈልግ ብድር ይሰጠኛል። ምንም አይነት መጥፎ ነገሮች ከኔ ጋር ሊያሳስበውም ሊሆንም የሚችላቸው ነገሮች የሉትም እሱ። እና የዛን ቀን እቃ ልገዛ ሄድኩኝ። የሄድኩትም ደግሞ እንደ አጋጣሚ ብር አልነበረኝም፣ ብድር ለመውሰድ ነው። እና አብዲ እንደዚህ አይነት እቃ ስጠኝ አልኩት፣ የለም አለኝ። ከዛ ተመልሼ ወደ ቤት የመጣሁኝ፣ ምክንያቱም ሌላ ቦታም የምገዛበት ብርም ስላልነበረኝ ወደ ቤት መጣሁኝ። እና በስንተኛው ቀን ነው፣ በሳምንቱ ምናምን አልፎ ብቻ የሆነ ቀናት አልፎ እቃ ልገዛ አሁንም ድጋሚ ሲሄድ ያንን እኔ ባለፈው ጠይቄው የለም ያለኝን እቃ የሆነ ሰው ሲጠይቀው አለ አለ። አስቡት እንግዲህ ነጋዴ ነው። ምናልባት የዛ ቀን ይሆናል ያን እቃ ያስገባው። ብቻ ብዙ ነገሮች ምክንያቶች አሉት። የለም ሲለኝ ያዘዝኩትን እቃ ማን ነው ለዛ ሰውዬ አለ ሲለው ያዘዝኩትን እቃ ትቼው ወደ ቤት መጣሁ። እንግዲህ የሱቅ ደንበኛዬ ነው። በጣም ተረበሽኩኝ፣ በጣም ተናደድኩኝ። ባለፈው የለም ያለኝ ብድር እንደምጠይቀው ስለገባው ነው አልኩ። ደመደምኩኝ በቃና ከዚህ ከባለ ሱቁ ጋር እንኳን ከፍተኛ እልህ ውስጥ ገባሁኝ። ከፍተኛ አሉታዊ ንግግሮችን ከራሴ ጋር አወራሁኝ። እንዲህ ስለሆነ ነው በቃ ሁለተኛ ብድር አልጠይቀውም ምናምን ብዙ ውሳኔዎችን ወሰንኩኝ እና ከዚህ በኋላ እሱ ጋር ሄጄ አልገዛም ብዬ ደመደምኩኝ። ደንበኝነቴን አቆምኩኝ። ከዛ ለ2 ወር ገደማ የእሱን ሱቅ እያለፍኩኝ ከሌላ ሱቅ እየገዛው ዞር ብዬም አላናግረውም፣ አላወራውም፣ ምንም አልለውም፣ ሰላምታም አልሰጠውም። እቃዬን እየገዛው ከሌላ ሱቅ ብቻ እመለሳለሁኝ። ምክንያቱም አሁን አብዲ ለኔ ደንበኛ አይደለም፣ ጠልቶኛል።
ብድር ስለምጠይቀው እንግዲህ እሱ እንትን አይደለም፣ የዛን ቀን ብድር ልጠይቀው ምን ልጠይቀው የሚያውቀው ነገር የለም። እቃውን ጠየቅኩት፣ አልነበረም፣ እሱ ጋር የለም ነው አይደለ? ሌላ ጊዜ እኮ ከሱ ሱቅ ከሱ ብር ወስጄ ሌላ ቦታ እቃ ልግዛ እንጂ ለሌላ እንዴ ድንገታዊ ለሆኑ ገጠመኞቼ ለሌሎች ነገሮች ብር በጥሬ ራሱ የምበደረው ነው። ግን የዛን ቀን እቃውም ያን ያህል ብዙም አስፈላጊ ስላልነበረ ካሌለው ችግር የለም ብዬ ትቼ መጣ ወደ ቤት። እና እንጂ ብር ወስጄ ከሌላ ቦታ ልግዛ ብለውም እኮ የሚሰጠኝ ሰው ነው። ግን በቃ ወዲያውን የተቀያየርኩት እኔ ይሄንን ነገር ስሰማ ማለት ነው። እና ምንም ጥሩ ነገሩን የልጁን ላስብለት አልፈለኩም። የደንበኛዬን መልካም ነገር ማሰብ አልፈለኩም። የግል ጠላትነት ያለን አደረግኩኝ ከዛ ሰው ጋር። ከዛ ከ2 ወር በኋላ ከሌላ ቦታ እቃ ገዝቼ ስመጣ ከሱቁ ወጥቶ መንገዱ ጋር ጠበቀኝ። ከዛ ናኒሽ አለኝ። ከዛ አኩርፌው ምናምን የተቆናጠርኩኝ አብዲ ምናምን አይነት ከኔ የማይጠበቅ አይነት ቃላቶችን እንትን ብዬ አውጥቼ ብቻ በቸልተኝነት ሰላም አልኩት። ቆይ ቆይ አንዴ ሁሌ ጠይቅሻለሁ እያልኩኝ ስላልተመቸኝ ነው አሁን ወጥቼ የጠበቅኩሽ እንድታናግሪኝ ነው፣ እዛ ጋር ሆኜ ከምጮው ብዬ ነው። እና የተፈጠረ ነገር አለ እንዲህ አለኝ። እንግዲህ አስቡት እሱ ለእኔ ቦታ ሰጥቶ ደንበኞቹ እዛ ጋር ቆመው ነው መቶ ወጥቶ እያወራኝ ያለው ማለት ነው። እና የተፈጠረ ነገር አለ እንዲህ አለኝ። ከዛ አረ ምንም የተፈጠረ ነገር የለም፣ ምንም ችግር የለም። እንዴ ታዲያ ምን ሆነሽ ነው? ያስቀየምኩሽ ያስከፋሽ ነገር አለ? ታዲያ ምን ሆነሽ ነው እኔን አልፈሽ ሄደሽ ሌላ ቦታ ግዢ? እሱ ችግር የለውም፣ የሚያስፈልግሽ እቃ እዛ ካለ ሌላ ቦታ ግዢ። ግን አኩርፈሽኛል እኮ ወደ እኔ ጋር ወደዚህ ሱቅ እንኳን ብዙ ጊዜ ሆነ መተሽ አታውቂም። እና ዛሬ ሳትናገሪ አልሄድም አትሄጂም፣ ያስቀየምኩሽም ነገር ካለ ተናገሪ አለኝ። ከዛ በዛ ሰዓት ምናልባት ፈጣሪም ዳኝ ብሎኝ ሊሆን ይችላል፣ ራሴንም እንዳይ ደውል እንዲሆነኝ ፈልጎ ይሆናል፣ ሳላውቀው ባለፈው እኮ እንግዲህ አልኩት፣ እንግዲህ 2 ወር ምናምን አልፎታል። ባለፈው እኮ የሆነ እቃ መጥቼ ጠይቄ እኔን የለም ብለህ ከዛ በኋላ ለሌላ ሰው ሰጠህ አልኩት። ልክ የዛን ቀን እኔን የለም ብሎ ለሌላ ሰው እንደሰጠ አድርጌ ነው እያልኩት ያሉት። በጭራሽ ሊሆን አይችልም አለ እሱ። ለአንቺ የለም ብዬ እዛው ቆመሽ ለሌላ ሰው ሰጠው አለ። ሊረዳኝ አልቻለም፣ ግራ ገብቶ ማለት ነው። አይደለም በሌላ ቀን ስመጣ አልኩ። እንግዲህ በሳምንቱ ሄጄ የተገኘውን እቃ ማለት ነው። በሌላ ቀን ስመጣ ለሌላ ሰው ስትሰጥ አየሁ እና ከዛ ከፋኝ። ምክንያቱም ብድር መስጠት ስላልፈለክ ነው አልኩት። በእውነት የኮረኮርኩት ያህል ነው የሳቀው። በጣም ነው የሳቀው በቃ። እና አይናንሻ ለዚህ ነው የጠፋሽው። እኔ ምናልባት አንቺ የጠየቅሽ ቀን ሊሆን ይችላል እቃውን ያስገባሁት፣ ወይንም ደግሞ እቃው አስፈላጊ ስለሆነ ለዛ ይሆናል እንትን ያልኩት። ምን ነበር እቃው ግን አለኝ። አይገርማችሁም? እረስቸዋለሁ ምን እንደጠየቅኩት። እኔ ትኩረቴ መከልከሌ ላይ ብቻ ነው። እና ከዛ እኔ እንጃ ብቻ የሆነ እቃ ጠይቄ እንደዛ ተፈጠረ አልኩት። ከዛ በጭራሽ እንደዛ ሊሆን አይችልም እና እውነት በዚህም ከሆነ ተቀይመሽኝ የነበረው አፉ በይ ብሎ ኩምሽሽ አድርጎኝ ወደ ቤት የመጣው። ባለፈው በንዴት አሁን ደግሞ በጸጸት ቤት የገባው እና ምንድን ነው ያደረኩት አልኩኝ፣ ደነገጥኩኝ። ከሌሎች ሰዎች ጋር እኮ እንደዛ አይደለም ማደርገው እና የዚህ የደንበኛዬ ነገር ግን አስደነገጠኝ። ምንድን ነው እየሆንኩ ያለሁት? ምንድን ነው እያደረኩ ያለሁት ብዬ ከራሴ ጋር እንትን ማለት ጀመርኩኝ፣ ራሴን መጠየቅ ጀመርኩኝ። እና እውነትም እሱ ምናልባት እቃ አስፈላጊ ነጋዴ ነው እንግዲህ በየዕለቱ ጠዋት የለም የተባለ ነገር ከሰዓት ይመጣል። ቅድም የለ የተባለ አሁን ይኖራል። እና እሱ ላይ ሳይቀር እንደዛ ቂም ይዤበት ስታመም ስብሰለሰል በሱቁ ባለፍኩ ቁጥር ላለማየት እሱን እየጣርኩኝ ነበረ እሄድ የነበረው ማለት ነው። እና ከዛ በቃ ይሄ ነገር ከኔ ጋር የተያያዘ ችግር እንደሆነ ገባኝ። እና ቀጥታ ያደረኩት ምንድነው ከኢንተርኔት ላይ እንዲህ አይነት ችግሮች ምን እንደሆኑ መፈለግ ጀመርኩኝ። ከዛም እኔም ሁሉን ነገር ከራስ ጋር የማገናኘት ችግር እንዳለብኝ ተረዳሁኝ። በውጭው ዓለም ቢሆን በስርዓቱ ክትትል የሚያስፈልገው ሕክምና ነው። ነገር ግን እኔ ባለሁበት ሁኔታ ያለኝ አማራጭ በልምምድ ውስጥ ራሴን ማከም እንደሆነ ተረዳሁኝ። እናም ብዙ የብዙ ቀናት ድግግሞሽ፣ የብዙ ቀናት ትምህርትን መውሰድ ወደ ራሴ እንድመለስ አደረገኝ። ስንት ሰዎችን እንዳጣው ራሴ በማስባቸው እሳቤዎች ማለት ነው። እና እየተሻለኝ እየተሻለኝ ሲመጣ የመጀመሪያ ማድረግ የጀመርኳቸው በልምምዶች ውስጥ ማድረግ የጀመርኩት ምንድን ነው?
ሁሉም ሰው አይወደኝም፣ ነገር ግን የምወዳቸው ሰዎች ይወዱኛል ማለት ጀመርኩኝ። እሱም በደንብ ተለማመድኩኝ እና ጥሩ ስሜት እየሰጠኝ መጣ፣ እንደዛ ማለቱና ማድረጉ ማለት ነው። ከዛ አሁን ላይ ግን ምንድን ነው የምለው፣ ሁሉም ሰው ባይወደኝም ምንም ችግር የለውም። ሁሉም ሰው ሊወደኝም ደግሞ አይችልም። ምክንያቱም እኔ የምታምር እንቡጥ ጽጌረዳ አበባ አይደለሁም፣ እኔ ሰው ነኝ። ስለዚህ ሁሉም ሰው ሊወደኝ የግድ አይደለም አልኩኝ። እንደዛውም መጥፎ እሳቤዎች ወደ አይምሮዬ ሲመጡ ራሴን እየደጋገምኩኝ እቀጣለሁ። ለምሳሌ ቀን በነበረኝ ግንኙነት፣ ቀን በነበረኝ ውሎ ውስጥ መጥቼ እንትን ያለው እንዲህ ለማለት ፈልጎ ነው ሲል ማስረጃ አለሽ ማለት ጀመርኩ። እኔ ለምን መሰላችሁማ ብለን ከተጠየቅን እኮ ብዙ ሰበቦችን እንደረድራለን፣ የራሳችን ማለት ነው። ማስረጃ ግን ከነዛ ሰዎች ጠይቀን የተረዳነው ነገር ነው መሆን ያለበት። ስለዚህ አልጠየቅኳቸውም እነዛን ሰዎች እና ማስረጃ አለሽ እነዚህን ሰዎች እንዲህ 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 እያሰቡ ነው ብለሽ እንድታስብ ያደረገሽ ጠይቀሻቸዋል ማለት ጀመርኩ ራሴ። ማገኘው መልስ አልጠየቅኩም ነው። ከዛ በጣም የሚከነክነኝና ትክክልም ጉዳይ ሆኖ ዋጋ የሰጠሁት ነገር ከሆነ በስርዓቱ መጠየቅ ጀመርኩኝ ማለት ነው። እና ስጠይቃቸው አብዛኛውን ነገር ነው የምላችሁ 80-90% ተሳስቼ ነው የማገኘው። ማለት አሁን ገና እያገገምኩኝ ስላለሁኝ፣ ገና ለውጥ ላይ ስላለሁኝ የግድ በጣም ሲከነክነኝ መጠየቅ አለብኝ። ምክንያቱም እዛ ጋ ያነበብኩት ጠይቃችሁ አረጋግጡ ይላል እንዲህ አይነት ስሜት ውስጥ ስትሆኑ። እና የቅርቦች የምላቸውን ሰዎች እንዲህ እንዲህ ያላችሁት በዚህ ምክንያት ነው እንዴ፣ እንዲህ ነው እኔ የተሰማኝ ብዬ ስጠይቃቸው ጭራሽ ልክ ቅድም ደንበኛ ያሳየኝ አይነት ሳቅም ሊስቁ ይችላሉ እና ከአንቺ ጋር የሚገናኝ አይደለም ይሉኛል። ከዛ ራሴን ሁሉም ነገር ከአንቺ ጋር የሚገናኝ አይደለም፣ ሰው የራሱ የሆነ አመለካከት፣ ሰዎች የራሳቸው የሆነ አስተሳሰብ አላቸው። ስለ እኔም ቢሆን ማለት ነው። ስለ እኔም ቢሆን የእነሱ የሆነ ሚዛን ካላቸው፣ የእነሱ የሆነ የሚያስቀምጡኝ ቦታ ካለ እሱ የኔ ችግር አይደለም፣ የእነሱ ነው ያ። እና ሁሉም ነገር ደግሞ ዓለም በእኔ ዙሪያ ብቻ እንደማትሽከረከር እየገባኝ መጣ። በፊት ላይ ችግርም ሲሰማኝ ምንም ሲለኝ ትናንሽ ጥቃቅን ነገሮች እኮ ሊሆኑ ይችላሉ እና እጠይቅ ነበረ። ከዛ እየቆየ ግን ሲመስለኝ የመሰለኝ ነገር ራሱ ቢኖር የዚህን ያህል ህይወቴ ላይ የሚያመጣው ለውጥ ከሌለ፣ የዚህን ያህል እኔነቴን የሚነካኝ ወይም ደግሞ ግንኙነታችን ላይ የዚህን ያህል ችግር የሚያመጣ ነገር ካልሆነ፣ በጣም የሚያሳምመኝ ነገር ካልሆነ መተው ጀመርኩኝ። ምክንያቱም መተው ራሱ በጣም ምርጥ ፍቱን መድኃኒት ነው እና አንዳንድ ነገሮችን አይቶ እንዳላየ ማለፍ፣ ሰምቶ እንዳልሰማ ማለፍ፣ በጣም በብዛት ደግሞ ንቆ መተው የዚህ ጉዳይ ጥሩ እንትን ነው፣ መድኃኒት ነው። እና እንደዛውም ሁሉም ነገር ቅድም እንዳልኩት ዓለም በእኔ ዛቢያ ብቻ የምትሽከረከር እንዳልሆነች ገባኝ። ሰዎች ትኩረት ቢሰጡኝ እንኳን እውነትም ያጠፋው ጥፋት ካለ እነዛ ሰዎች ስለኔም ከሆነ እያሰቡ ያሉት ለጥቂት ጊዜ ነው። ከሆነ ደቂቃ በኋላ እንዳለፈ ጥላ ነው የሚረሱኝ እና የራሳቸው ህይወት ላይ የሚያተኩሩት እንጂ እኔ ላይ አይደለም። እና እኔ እዛ ስሜት ውስጥ ስሆን ግን 24 ሰዓት እከሊት ወይም እከሌ 24 ሰዓት ቁጭ ብሎ ቤቱ እኔን እያብሰለሰለ፣ ምናልባትም እኮ መጀመሪያም እኔን የሚነካ ነገር እኮ ተናግሮ ሊሆን ይችላል። ግን ስለ እኔ ህይወት በጣም ግድ ሰጥቷቸው ቁጭ ብለው በቃ እነሱ ህይወት ውስጥ ናኒ የምትባል ጉዳያቸው ናኒ የምትባል ብቻ ናት። የናኒ መውጣት፣ የናኒ መግባት፣ ናኒ የምታደርጋቸው ድርጊቶች፣ የኔ ሁኔታዎች ብቻ እነዛን ሰዎች የሚያስጨንቃቸው አድርጌ አስባለሁ። በጣም ትልቅ ቀልድ ነው ያ። ምክንያቱም ተደባድባችሁ እንኳን ቢሆን ከሰው ጋር ንዴቱ ሲያልፍለት እና ዞር ሲል ሰው ሊረሳችሁ ይችላል። እንኳን እና በእናንተ የውስጥ ጉዳይ፣ በእናንተ መውጣትና መግባት ህይወት ውስጥ እንደዛ ተጨንቆ ሊከታተላችሁ ይቅርና ማለት ነው። እርግጥ ነው ሁለት ሶስት ሰው በህይወታችሁ ውስጥ እንደዛ በራሱ እሱም የራሱን የቻለ የሰውየው የነዛ ሰዎች ችግር ነው። ችግር ውስጥ ስለሆኑ የእናንተን እያንዳንዱን እንቅስቃሴ የሚከታተል ሊኖር ይችላል። ግን እናንተ በህይወታችሁ ውስጥ የምታውቁት እኮ በጣም ብዙ ሺህ ሰው ነው የሚሆነው። ማለት አድጋችሁ አሁን ያላችሁበት እድሜ ላይ እስክትደርሱ በጣም ከብዙ ሰው ጋር በየሄዳችሁበት ቦታ ግንኙነት አላችሁ። ቤተክርስቲያን ብትሄዱ፣ ገበያ ብትሄዱ፣ ትምህርት ቤት ብትሄዱ፣ ስራ ቦታ፣ ታክሲ ውስጥ፣ መንገድ ላይ ብዙ ሰዎች ግንኙነት አሏችሁ እና እነዛ ሰዎች ሁሉ ስለ እናንተ አይጨነቁም። ወይንም ደግሞ የእናንተ መውደቅ መነሳት፣ እያንዳንዱ እንቅስቃሴያችሁ ግድ አይሰጣቸውም እና በእንዲህ አይነት ስሜት ውስጥ ያላችሁ ሰዎች፣ በእንዲህ አይነት ችግር ውስጥ ያላችሁ ሰዎች ሁሉም ነገር ስለ እናንተ አይደለም። ስለ እናንተ የሆነ የቅርብ ነገር ምንድነው? ውስጣችሁ ያለው ነገር ነው። ውስጣችሁ ያለው ነገር ላይ ትኩረት አድርጉ። እናንተ ስለ እናንተ የሚሰማችሁ ደህንነት ነው ወይ? ራሳችሁን ትወዱታላችሁ ወይ? የምታደርጉት ነገር እያስደሰታችሁ ነው? እያንዳንዱ ነገር እናንተን ያማከለ ይሁን። ሰዎች እንዲደሰቱ፣ ሰዎች እንዲወዷችሁ ወይንም ደግሞ በአሉታዊ ጎኑ የምታደርጉት ነገር ሁሉ ሰዎች እንዳይጠሏችሁ፣ ሰዎች ለእናንተ የሚሰጧችሁን ቦታ እንዳታጡ ምናምን፣ እነዛ ነገሮች ሁሉ ሌሎችን ያማከለ አታድርጉት። በተቻላችሁ አቅም እራሳችሁ ላይ ስሩ፣ እራሳችሁ ላይ ትኩረት አድርጉና ይሄም ነገር ቢሆን ትኩረት ከሰጣችሁት የሚዳንና እንደኔ አሁን ባለሁበት ሁኔታ ላይ እንድትሆኑ ይረዳችኋል። በዚህ ሀሳብ ላይ፣ በዚህ እኔ ባወራሁት ነገር ላይ የራሳችሁ የሆነ አስተሳሰብ ካላችሁ እናንተም ወይም ደግሞ ገጠመኝ ካላችሁ፣ በዛ ጎዳና ውስጥ አልፋችሁ ከሆነ እንዴት በጥሩ መንገድ እንዳስተናገዳችሁት ወይንም ደግሞ እንዳለፋችሁት ልምዳችሁን አካፍሉን። ከዛ በተረፈ ይህንን ቪዲዮ ለሌሎች እንዲደርስ፣ ቻናላችን በደንብ እንዲጠናከር፣ ሌሎች ቤተሰቦቻችን እንዲሆኑ ኃላፊነታችሁን እንድትወጡ ስል እጠይቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ለዛሬ የያዝኩት ሀሳብ ይህንን ይመስላል። ቸር ቆዩኝ።